ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ፣ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ እንዲሁ ይብዛ እላለሁ። ነቢይ ዘማች ዳንኤል እባላለሁ ከሐዋሳ። እንድትከታተሉ እጋብዛችኋለሁ። በጸሎት ነው የምንጀምረው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አባታችን አምላካችን ሆይ፣ ስለሰጠን ማለዳ በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። በዚህ ሰዓት በፊትህ ተገኝተን ቅዱሱ ቃል እንድንሰማ ዕድሜያችን ላይ ዕድሜ ቀጥለህ ስለሰጠህን ጊዜ በኢየሱስ ክርስቶስ ስም እናመሰግናለን። እግዚአብሔር አባታችን አምላካችን ሆይ፣ ቃል ለመስማት ስንዘጋጅ አእምሮቻችን ለቃል የተዘጋጁ እንዲሆኑ፣ አእምሮቻችን እግዚአብሔር ሆይ አምላክ ሆይ በመንፈስ እንድትቆጣጠር በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ ተረጋግተን ቅዱሱ ቃል እንድንሰማ እንድትረዳን እንድታግዘን በኢየሱስ ስም ጸልየናል። በዚህ ሰዓት በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ፣ የታሰሩት እንዲፈቱ፣ በተለያየ እንቆቅልሽ ውስጥ ያሉ እንዲጎበኙ፣ ለእናት ለአባት ለባል ለሚስት ለወንድም ለእህት ተናግሮ መፍትሄ ያልጨበጡት ነገር እግዚአብሔር ሆይ አምላክ ሆይ ዓመታት ያስቆጠረ ወራት ያስቆጠረንን ቃል ስንሰማ ታሪኮቻችን እንድትቀይር በኢየሱስ ስም ጸልየናል። ስለሰማህን ክብር ለአንተ ይሁን። ቃል እየሰማን ሳለ ሊከሱን የሚዘጋጁ እግዚአብሔር ሆይ አምላክ ሆይ ድንዛዜና እንቅልፍን ሊጥሉ የሚዘጋጁ ልባችን ሀሳባችን የተረጋጋ ሆኖ እንዳንሰማ ማይሆነውና የማይጠቅመውን ነገር እንድንሰማ አእምሮቻችንን የሚያውኩ በኢየሱስ ክርስቶስ ስም ምንጮቻቸው ደረቅ ይሁን። ምንጮቻቸው ከዚች ሰዓት ጀምሮ በኢየሱስ ክርስቶስ ስም የሚያሰራጩት እቅዶቻቸው የፈረሰ ይሁን። እግዚአብሔር በቃል የተናገረን እንሰማለን። ፕሮግራማችን እስከምንጨርስ ድረስ በመካከላችን የወደድከውን ስራ በመንፈስ እንድትሰራ ለምነናል። ስለሰማህን ክብር ላንተ ይሁን። በኢየሱስ ክርስቶስ ስም ስትል ልመናችን ስማልን። አሜን። ክብር ለወደደን ጌታ ለእግዚአብሔር ይሁንለት። ክብር ለአብ፣ ክብር ለወልድ፣ እንዲሁ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ክብር ይሁንለት። ስለዚህ ይህንን እድል ይህንን ጊዜ ያላገኙት ብዙዎች አሉ። እኔና እናንተ ይህንን ጊዜ አግኝተን ቃሉን ለመስማት እግዚአብሔር ያገዛችሁ የረዳችሁ ሁሉ እንድትከታተሉ እጋብዛችኋለሁ። ዛሬ እግዚአብሔር ለእኔና ለእናንተ በቃሉ አማካይነት ወገኖች ታሪካችን ይለውጥና ካለንበት ደካማ ደካማ መንገዶቻችን እግዚአብሔር ዛሬ ሊያስተካክል በእውነት በቃሉ ሊናገረን ተዘጋጅቷል። እናንተም እንድትዘጋጁ እጋብዛችኋለሁ እስከ መጨረሻ ድረስ እንድትከታተሉ። ስለዚህ እግዚአብሔር አምላክ ስም የተባረከና የተመሰገነ ይሁን። ይህንን እድልና ይህንን ጊዜ አሳልፎ የሰጠን እግዚአብሔር ይባረክ። ይቅርታ። ስለዚህ ይቅርታ። ስለዚህ ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። አሁን እግዚአብሔር አምላክ ለእኔና ለእናንተ በቃሉ ነው የሚናገረን። በቃሉ አማካይነት ወገኖች እግዚአብሔር ዛሬ ቃል ያለው እግዚአብሔር ቃል አለው። ስለዚህ እንድትከታተሉ እጋብዛችኋለሁ። ስለዚህ እግዚአብሔር ቃል ዛሬ የምናየው ለእኔና ለእናንተ መጽሐፍ መክብብ ምዕራፍ 7 ከቁጥር 1 ጀምሮ ያለውን ቃል ነው የምንመለከተው። ኔትወርኩ ቢያስቸግርም እናነባለን። መክብብ መጽሐፍ ምዕራፍ 7 ከቁጥር 1 ጀምሮ ያለውን ቃል ነው የምናየው። በኢየሱስ ክርስቶስ ስም ይህንን ቃል አነባለሁ። በኢየሱስ ስም አነባለሁ። መልካም ስም ከመልካም ሽቱ ይበልጣል። መልካም ስም ከመልካም ሽቱ ይበልጣል። ዛሬ ሰዎች መልካም ስም፣ መልካም ስም ወገኖች ከመልካም ሽቶ ይበልጣል የሚለው ዛሬ ማንነታችን የምንመረምርበት ከእግዚአብሔር ቃል ጋር አያይዘን ራሳችን የምናይበት ወገኖች በድካም ውስጥም ወድቀን ከሆነ ከዛ ድካም ልንወጣ ስለሚገባን፣ ስለዚህ ይህንን ቃል እንድትከታተሉ ጋብዛችኋለሁ። ምሳሌ ላይ ሄደን የእግዚአብሔርን ቃል እናያለን። ምሳሌ ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል ለሰጠን ጌታ ክብር ይገባዋል። ምሳሌ 27 ስናወጣና 27፣ ምሳሌ 27፣ ምሳሌ 27 ከቁጥር 1 ጀምሮ ያለውን ቃል ነው የምናየው። ነገር በሚሆነው አትመካ፣ ቀኑ የሚያመጣውን አታውቅምና። ዛሬ ዋና ርዕሳችን ዙሪያ ላይ የሚያተኩረው ቃሉ በዚህ ዙሪያ ላይ ነው። ነገር በሚሆነው አትመካ። ነገም ዛሬ የምትደሰተው ደስታም ወገኖቼ ነገ የሚዘልቀው መስሎ ወገነ አትሳሳት። ቀኑ የሚመጣውን ዛሬ ያንተ ቀን ነው፣ ነገ ያንተ ቀን አይደለም። ዛሬ ያንቺ ቀን ነው፣ ነገ ያንቺ ቀን አይደለም። የእግዚአብሔር ቀን ነው። እድሜያችን ላይ እድሜ ሲቀጥልልን የነገውን ማየት እንችላለን። የዛሬውንም ያየነው በሱ ምሕረት ጥበቃ ጥላ ስር ውስጥ ውለን ነው። ስለዚህ በዚህ ስፍራ ላይ ነገር በሚሆነው አትመካ። የእግዚአብሔር ቃል ዛሬ ለእኔና ለእናንተ በሚገባ የሚያስተምረን፣ በምድር ላይ በእግዚአብሔር አምሳል የተፈጠረን መንግስትን የምናገለግል፣ አንደኛ መንግስትን የምታገለግሉ፣ መንግስትንም እግዚአብሔርን የሚያገለግሉ አሉ፣ የሉም ማለት አይደለም። ነገር ግን ዛሬ አጠቃላይ በእውነት በሰይጣን ግዛት ውስጥ ያሉት ትውልድ እንዳሉና አገልጋዮች እንዳሉ የምንረዳው በጨለማ ውስጥ እየተመላለሱ በምናይበት ጊዜም የጨለማውን ጉዞ እየተጓዙ እንደሆነ በሙሉ እምነት ሆነን አፋችን ሞልተን መናገር እስከምንችል ድረስ እንናገራለን። በሚያደርጉት ድርጊት፣ በሚሰሩት ስራ። ዛሬ በምድር ላይ ያለነው በእግዚአብሔር አምሳል የተፈጠረ ነው። ማንኛውም መስሪያ ቤት ውስጥ ያላችሁ እግዚአብሔር በአምሳሉ የፈጠራችሁ በእውነት ዛሬ እግዚአብሔር ያስቀመጣችሁ ቦታ ሆናችሁ በታማኝነት አንደኛ መንግስት ያስቀመጠውን ታማኝነቶቻችሁ የማትወጡ፣ ስለዚህ ታማኝነታችሁ የማትወጡ እንዳላችሁ፣ ስለዚህ ዛሬ እግዚአብሔር ቃል እስቲ ምሳሌ ምዕራፍ 3 ከቁጥር 5 ጀምሮ ያለውን ቃል እንመለከት። በኢየሱስ ክርስቶስ ስም የከበረውን ቃል። በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቀው፣ እርሱ ጎዳናህን ቀና ያደርግልሃል። በራስህ አስተዋይነት ጥበብ ነኝ አትበል፣ ጥበብ ነኝ አትበል። እግዚአብሔርን ፍራ፣ ከክፉ ራቅ። በዚህ ስፍራ ላይ ድጋሚ አነባለሁ። በኢየሱስ ስም። በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በራስህ ማስተዋል ተደግፈህ ክፋትን አትስራ፣ አመፅን አትስራ፣ ተመችቶኛል ብለህ ስልጣንህን መከታ በማድረግ ዋው። ስለዚህ በመንገድህ ሁሉ እርሱን እወቀው። እሱን ስታቅ አያችሁ፣ እርሱን ጎዳናህን በመንገድህ፣ አያችሁ፣ በመንገድህ ሁሉ እርሱን እወቀው፣ እርሱ ጎዳናህን ቀና ያደርግልሃል። በራስህ አስተዋይነት ጥበብ ነኝ አትበል። ዛሬ የሚያሳስባችሁ በእግዚአብሔር አምሳል የተፈጠራችሁ ዛሬ እግዚአብሔር ቃል እንደሚናገረን ነገር በሚሆነው አትመካ፣ ቀኑ የሚያመጣውን አታቅምና ይላል። ስለዚህ በዚህ ስፍራ ላይ ምንድን ነው መንገድህ እንዲቃናልህ ምን ማድረግ አለብህ? በራስህ ማስተዋል አትደገፍ፣ በመንገድህ ሁሉ እርሱን እወቀው። በመንገድህ ሁሉ በስራህ ሁሉ እሱን እወቀው። ዛሬ እሱን ያላወክ ትውልድ ዛሬ በጉቦ ምድራችን ተጨማልቃለች። በጉቦ ተጨማልቃለች። የምናየው ነገር ሁሉ የሚያስጠላ ነው፣ የሚያስጠላ ነው። በመኪና ስንሄድ የሚያስጠላ ነው። አዎ፣ የትኛው መስሪያ ቤት ስንገባም የሚያስጠላ ነው። መንግስት ያቃተው ጉዳይ፣ ነገር ግን እናንተ ወገኖች የእግዚአብሔርን ቃል በጉቦ ውስጥ ያላችሁ እንድትሰሙት እጋብዛችኋለሁ። ምንም ስለማይጠቅማችሁ፣ ምንም አይጠቅማችሁ። አንድ ቀን የእግዚአብሔር ምሕረት ሲያልቅ የመንግስት ምሕረት ያልቃል። ወደ ታች ትወርዳላችሁ በምትጋለጡበት ጊዜ። ስለዚህ ክብር ለአምላካችን ለእግዚአብሔር ይሁን። ኔትወርኩ ቢያስቸግርም ዛሬ መናገር አንቶም። ስለዚህ በዚህ ስፍራ ላይ ምሳሌ 21 ከቁጥር 6 ጀምሮ ላይ ያለውን በኢየሱስ ስም አነባለሁ። በሐሰት አንደበት የተገኘ ሀብት በኖ የሚጠፋ ተኖ ለሞት የሚያዳርግ ወጥመድ ነው። ወጥመድ ነው። በሐሰት አንደበት የሚመጣ፣ ሐሰት ተናግረ የምታመጣው፣ ክፉ ተናግረ የምታመጣው፣ ስልጣኔ ተጠቅመ የምታጠራቅመው፣ ዛሬ እግዚአብሔር እነኝን ሁሉ እንደሚጸየፍ ማወቅ አለብን። እግዚአብሔር አያይም ብለ በየመንገዱ የምታሰቃዩ፣ በእውነት ስማችሁ ባልጠቅስም እናንተ ራሳችሁ የምታውቁት ጉዳይ ነው። በጉቦ ራሳችሁ አሳልፋችሁ የሰጣችሁ፣ በማንኛውም መስክ ላይ ሆናችሁ የምትሰሩ መንግስት ሰራተኞች የሆናችሁ፣ ስማችሁ ባልጠቅስና መጨረሻ ላይ አንድ መስሪያ ቤት ብቻ መጥቀስ ፈልጋለሁ። በዛ ዙሪያ ላይ ወደሚመለከተው አካል ይሄ ቪዲዮ ቀጥታ እንዲደርስ ፈልጋለሁ። ስለዚህ ይሄ ጉዳይ በእግዚአብሔር ፊት ወገኖች እንደ ቀላል ነገር አድርጋችሁ እናንተ ልትመለከቱ ትችላላችሁ። እግዚአብሔር በምድራችን ላይ ሆነ በዓለም ላይ በጣም ያዘነበት ጉዳይ ለትውልዱ ከቀበሌው አንስቶ እስከ ማንኛውም ድረስ በጉቦ ምድራችን ተጨማልቃለች። ስለዚህ ዛሬ እናንተ ደግሞ መንግስት መክሮ መክሮ አጥቷል። እናንተ ግን ዛሬ እግዚአብሔርን ቃል እንድትሰሙ እጋብዛችኋለሁ። በሐሰት አንደበት የተገኘ ሀብት በኖ የሚጠ ለሞት የሚያዳርግ ይላል። ዛሬ ይህንን ቃል በደንብ ስማ። ጉቦ እየተቀበልክ የምትራመድ ሰው ራስህን ከእግዚአብሔር ቃል ጋር አመሳክር። ስለዚህ ወንድሜ እህቴ አሳስባችኋለሁ ይህንን የእግዚአብሔርን ቃል። ምዕራፍ 13፣ ይቅርታ ኔትወርኩ እያስቸገረ ስለሆነ ነው። ምዕራፍ 13 ምሳሌ ከቁጥር 11 ላይ በኢየሱስ ክርስቶስ ስም አነባለሁ። ያለአግባብ የተገኘ ገንዘብ እየተመነመነ ያልቃል፣ ገንዘቡም ጥቂት በጥቂት የሚያከማች ግን ይጠራቀምለታል። ዛሬ ትንሽ ነው ደሞዜ የምትል፣ እግዚአብሔር ጣልቃ ከገባ ያንተ ነገር እንደሚሰፋ፣ እግዚአብሔር እንደሚባርክ ዛሬ በሙሉ ተስፋ በእምነት እናገራለሁ። በጉቦ ውስጥ የሆነ ደሞዜ ትንሽ ነው ብለህ ወንድሜ እህቴ፣ በጉቦ ውስጥ ያላችሁ፣ በማንኛውም መስክ የሆናችሁ መንግስት ሰራተኞች፣ የግል ሰራተኞች፣ በጉቦ ውስጥ ያላችሁ ዛሬ ወገኖቼ ይህንን የእግዚአብሔርን ቃል እንድትሰሙ። ጥቂት በጥቂት የሚያጠራቅምለት ግን እግዚአብሔርን ለሚፈራ ሰው ግን እግዚአብሔር ይባርክለታል። ስለዚህ ይህንን እመን። ስለዚህ እግዚአብሔር አይባርክም ብለህ በአቋራጩ ልትከብር ብትወጣም መጨረሻ ያ ሀብት ያንተ እንደማይሆን እንድትረዳ ፈልጋለሁ። እኔ አይደለም ብሎ የእግዚአብሔር ቃል ይናገራልና አሳይሃለሁ። ስለዚህ የእግዚአብሔር ቃል ዛሬ የምልህን በጉቦ ውስጥ የወደቅከው አስብበት። መጨረሻ ላይ በእህቶች ላይ እመጣለሁ። በቤት ውስጥ ያላችሁ እህቶች፣ ሴቶች፣ እንግዲህ ባሎቻችሁ 1000 ደሞዝ ካለው፣ ወገኖች 2000፣ 10,000፣ 20,000 ካለው፣ ከዛ በላይ ይዞ በሚመጣበት ጊዜ፣ ለየት ያለው ነገር በሚያደርግበት ጊዜ ምንድነው መርገም ወደ ቤት እያመጣ ነው፣ ወደ ልጆች እያወረስክ ነው ብላችሁ ወገኖች አልተቆጣችሁም፣ አንዳንዶቻችሁ ሴቶቹ። ነገር ግን እናንተም አንድ ላይ ነው የምትጠፉት። ከምትጠፉ ምከሩ። ዳግመኛ ወደ አመፅ ውስጥ እንዳይገቡ፣ ደሞዞቻችን ብቻ ይብቃልን፣ እግዚአብሔር የሰጠን ደሞዝ ይብቃ፣ ዘርፈን የምናከማቸው ነገር አይጠቅመንም ብላችሁ ልትወስኑ ይገባል ሴቶች። ስለዚህ ይህንን አልወሰናችሁም። እሱ እዛ ሰርቆ ይዞ ሲመጣ ወንድም እህቴ፣ አንዳንድ ወንድ ነው አንዳንድ ሴት ነው። ስለዚህ በመንግስት መስሪያ ቤት ሆነ በግል መስሪያ ቤት በእውነት ሆናችሁ የምታገለግሉ፣ ስለዚህ የእግዚአብሔርን ቃል እንድትሰሙ እግዚአብሔር ጊዜ ጊዜ ለእናንተ ሰጥቷል። ስለዚህ 17 ላይ፣ ምሳሌ 17 ላይ እንሄዳለን። ከዛ አልወጣንም ማለት ነው። ምሳሌ 17:23 ላይ ክፉ ሰው ፍትህን ለማዛባት፣ ምሳሌ 17 ከቁጥር 23 ላይ በኢየሱስ ስም አነባለሁ። ክፉ ሰው ፍትህን ለማዛባት በስውር ጉቦ ይቀበላል። በስውር ጉቦ ይቀበላል። በስውር ትቀበላለህ። አዎ፣ በመንገድ ላይ ያቆመን መኪና የምንዘርፈው ነገር ብናቆም ጥሩ ነው ብዬ አስባለሁ። በዛ ዙሪያ ላይ የምትሰሩ አገልጋዮች ማለት ነው። መንግስት መድቧችሁ እዛ ዙሪያ ላይ እየሰራችሁ በእውነት በየመንገዱ ላይ እግዚአብሔር አይም ብላችሁ በእውነት የሚዘረፍ ነገር መዓት ነገር አለ። ስለዚህ ጥንቃቄ ብታደርጉ ብታቆሙ ይሻላል። ደሞዞቻችን ብቻ ይብቃ ብትሉ ይሻላል። ስለዚህ እግዚአብሔር ደግሞ ጥቂቱ በጥቂት የሚያከማች እሱ ይጠራቀምለታል ተብሎ ተጽፏል። ስለዚህ ወንድም እህቴ አስብበት በዚህ ዙሪያ ላይ። ስለዚህ የእግዚአብሔር ቃል ዛሬ ክፉ ሰው በስውር ጉቦ ይቀበላል። አብዛኛ በስውር ጉቦ ለመቀበል አእምሮቻቸው አሳምኖ ተደራድሮ የሚቀበሉት አገልጋዮች፣ የመንግስት አገልጋዮች ሞልተዋል። ስለዚህ ዛሬ ይህንን የምታደርጉ ወገኖች ጥንቃቄ ብታደርጉ መልካም ነው ብዬ አስባለሁ። የእግዚአብሔር ቃል ዛሬ ለእናንተ ጉቦ ለምትቀበሉት የሚመክረው ምክር ይሄ ነው። ስለዚህ በመቀጠል ወገኖችም በዚህ ስፍራ ላይ የእግዚአብሔር ቃል ስናገር በእውነት እንግዲህ በስውር ስንል ወሸቅ ያለው ቦታ ላይ ተደብቃችሁ በመኪና ውስጥ የሆነ፣ በቤት ውስጥ የሆነ፣ በጨለማ ሆነ፣ በቀን የሆነ የምታደርጉትን እግዚአብሔር እያየ ነው። ስለዚህ ጥንቃቄ ብታደርጉ መልካም ነው ብዬ አስባለሁ። ምዕራፍ 10 ምሳሌ ላይ ከዛው አልወጣንም። ምዕራፍ 10፣ ምዕራፍ 10 27 ላይ እግዚአብሔር መፍራት ዕድሜን ያረዝማል፣ የክፉዎች ዕድሜ ግን በአጭሩ ይቀጫል። አያችሁ፣ እግዚአብሔርን መፍራት ዕድሜን ያረዝማል። ከመልካሙ ትዳር ጋር ምን ይሆናል? ተዝናንቶ ይኖራል። አለበለዛ ዕድሜው ይቀጫል። ጉበኛው ያለ ጊዜው ይሞታል። ይህንን እመን፣ ይሞታል። ያከማቸው ሳይበላት ይሞታል። የሚወደው ልጆቻቸው ፍቅር ሳይጨርስ፣ ወዶ ሳይጨርስ ወገኖቼ ይሞታል። የሚስቱን ፍቅር ሀብትን አከማችቶ ይሞታል። ይህንን እመኑ። እግዚአብሔር መፍራት ዕድሜን ያረዝማል፣ የክፉዎች ዕድሜ ግን በአጭሩ ይቀጫል። ይኸውላችሁ የጻድቅ አለኝታ ደስታ ነው፣ የክፉዎች ተስፋ ግን ከከንቱ ሆኖ ይቀራል። ከንቱ ሆኖ ይቀራል። ሀብታቸው ከንቱ ሆኖ ይቀራል። ግንባታቸው ከንቱ ሆኖ ይቀራል። በስውር ስለሚቀበሉ፣ ጉቦ ስለሚቀበሉ፣ ስለሚዘርፉ። ስለዚህ ዛሬ እናንተ እንደዛ የምታደርጉ ራሳችሁን መርምሩ፣ እግዚአብሔርን ወደ መፍራት ግቡ። ስለዚህ እግዚአብሔር ቃል ሲመጣም ዛሬ ለእኔና ለእናንተ ነው የሚመጣው። ወደ ትንቢተ ኤርሚያስ ላይ እንሂድ እስቲ። እግዚአብሔር ቃል በዛ ስፍራ ላይ ምንድን ነው የሚለው? ትንቢተ ኤርሚያስ፣ ትንቢተ ኤርሚያስ፣ ትንቢተ ኤርሚያስ ላይ፣ ትንቢተ ኤርሚያስ፣ ትንቢተ ኤርሚያስ ምዕራፍ 6፣ ምዕራፍ 6 ቁጥር 12 ላይ በኢየሱስ ክርስቶስ ስም አነባለሁ። በምድሪቷ በሚኖሩት ላይ እጄን በምዘረጋበት ጊዜ እርሾቻቸው፣ ሚስቶቻቸው ሳይቀር ቤቶቻቸው ለሌላ ይሆናል። ምኑ ሳይቀር? ቤቶቻቸው፣ በሐሰት የሚገነቡ ቤቶቻቸው፣ በሌብነት የሚያመጡ ቤቶቻቸው፣ በጣዖት የሚያከማቹ ሀብቶቻቸው ይነጠቁና ለሌላ ይሰጣል። ሚስቶቻቸው ለሌላ ይሰጣል የሚባለው እግዚአብሔር ዳኝነት የሚሰጠው እሱን የሚመስለኝ ከሆነ እግዚአብሔር ቃል ትርጓሜ የሚሰጠው እሷም ተባብራ ትብብር አድርጋ በአመፁ በክፋቱ ትብብር የምታደርግ ከሆነ እሷም አብራ ነው የምትሞተው ማለት ነው። አናናና ሰጲራ አይታችኋል። ሁለቱም ዋሹ፣ ሁለቱም በዛ ቀሩ። በዛ ነው የምትቀረው። ነገር ግን እግዚአብሔር እድል የሚሰጣቸው በታማኝነት ኧረ እባክህ እያለች እየተጨቃጨቀች በሞት ብነጠቅ የሌላ ሚስት ሆና ትቀራለች እሷ። ነገር ግን አለበለዛ ማትመክር ከሆነ እሷም ሌባ ከሆነች አንድ ላይ ይጠፋሉ ማለት ነው። ስለዚህ ይህንን እወቁ። ስለዚህ እርሾቻቸው ሚስቶቻቸው ሌላ፣ ቤቶቻቸው ለሌላ ይሆናል ይላል። ከትልቁ ሰው ሁሉም ለጥቅም የሚስገበገብ ናቸው። ነቢያት፣ ካህናት ሳይቀሩ ሁሉም አላችሁ፣ ሁሉም ያጭበረብራል፣ እንደ ቀላል ቆጥሯል። እንዲህም ተገቢ ላይ እነኝን ትውልድ በሚገባቸው ቋንቋ የእግዚአብሔርን ቃል አላስተማሩም፣ አልገሰጹም። ነገር ግን ምንድን ነው የሚያመጣው? ሰላም ሳይሆን ሰላም ነው፣ ሰላም ነው ይላሉ። ስለ ሰላም ወገኖችም የሚያወሩት ትክክለኛ የእግዚአብሔርን ቃል ጠቅሶ አይደለም። የራሳቸውን ሐሳብ የራሳቸውን ፍቃድ ይናገራሉ። አዎ ይናገራሉ። ሰላም ነው፣ ሰላም ደስታ ሳይኖር በቤቶቻቸው ውስጥ ደስታ ነው ይላል፣ ሰላም ነው ይላል። ውስጣቸው ግን ተንኮል አለበት። ስለዚህ ግን በዚህ ስፍራ ላይ የእግዚአብሔር ቃል ምንድን ነው የሚለው? የሕዝብን ችግር ግድ አላላቸውም። እነሱ ግድ የሚላቸው ዛሬ የሚታየው ነገር መስበክ ብቻ እንደሆነ ለአገልጋዮቹም በዚህ አጋጣሚ ይህንን ቃል እንድትከታተሉ እጋብዛችኋለሁ። ስለዚህ እግዚአብሔር ቃል ዛሬ ለእኔና ለእናንተ የሚያመጣው እራሳችን እንደምናይ ነው። አያችሁ፣ ቤቶቻቸው ሳይቀር ለሌላ ይሆናል እየተባልክ ነው። ዛሬ ጥንቃቄ አድርግ። ዛሬ ንስሐ ግባ። ንስሐ ስትገባ፣ ንስሐ ከገባህባት ሰዓት ጀምሮ በሰላም መኖር ትጀምራለህ። ሃሌሉያ። ስለዚህ የእግዚአብሔር ቃል ለእኔና ለእናንተ የሚመጣው ራሳችን እንድናይ ነው። ራሳችን እንድናይ ነው የሚመጣው። ስለዚህ በቸልተኝነት አታስተናግዱት። ሃሌሉያ፣ ክብር ይሁንለት። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ያለውን ቃል ነው የምንመለከተው። በኢየሱስ ክርስቶስ ስም አነባለሁ። ምዕራፍ 3 ላይ ከቁጥር 1 ላይ፣ ነገር ግን በመጨረሻ ዘመን የሚያስጨንቅ ጊዜ እንደሚመጣ ይህንን እወቁ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቦች፣ ለወላጆቻቸው የማይታዘዙ፣ የማያምኑ ላቸው፣ ፍቅር የሌላቸው፣ ለእርቅ የማይሸነፉ፣ ሐሜተኞች፣ ራሳቸውንም የማይገዙ፣ ጨካኞች፣ መልካም ከእግዚአብሔር ይልቅ ተድላን የመረጡ ይሆናሉ። ሃይማኖት መልክ አላቸው፣ ኃይሉን ግን ክደዋል ይላል። የአሁኑ ትውልድ ማለት ነው። የሃይማኖት መልክ አላቸው፣ ኃይሉን ግን ክደዋል። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን ቃል እውነት ነው ብላችሁ የምትቀበሉ አሜን በሉ። ስለዚህ በዚህ ስፍራ ላይ የእግዚአብሔር ቃል በመጨረሻ ዘመን እንደዚህ ይሆናሉ። እርቅን የማይወዱ፣ ሰላምን የማይወዱ፣ ራሳቸውን ብቻ እየሰሙ የሚሄዱ፣ ትምክህተኞች፣ ትዕቢተኞች፣ ገንዘብን የሚወዱ፣ በስውር ጉቦ የሚቀበሉ፣ ሃይማኖት መልክ ያላቸው ኃይሉ ክዷል። ይህንን ወንጌል ይዞ ሳምንት ቆጥሮ የሚሄዱ ግን በጉቦ የተጨማለቁ። ሃሌሉያ። ስለዚህ ዛሬ እግዚአብሔር ለእኔና ለእናንተ ወይ ንስሐ ጊዜ እየሰጠ ነው።
ስለዚህ ወገኖችም እግዚአብሔር አምላክ ሲመክረን እሺ ብለን እንቀበል። በጉቦ የሚጠፋውን ጉቦ የሚጠፋውን ሀብት እያከማቸን ዘመናችን ጊዜያችን በከንቱ እያቃጠለን ለምንገኝ ወዮልን። ንብረቶቻችሁ የምትገነቡት ቤቶቻችሁ ሁሉ ይፈርሳል፣ ይፈርሳል። አፍራሹ ናዝሬቱ ኢየሱስ፣ አፍራሹ ሰራዊት ጌታ እግዚአብሔር ነው። ሚስቶቻችሁ ለሌላ ይሆናል። አዎ ሚስቶቻችሁ ሌላ ይሆን፣ ቤቶቻችሁ ለሌላ ይሆናል። ይሄ ያለፈ ቃል ይመስልሃል? በተግባር የሚሰራ ቃል ነው። ያ የሆነው እግዚአብሔር ቃል አሁንም ይሰራል፣ ወደፊትም ይሰራል። ይሄ ልትቀበሉ ግድ ነው። ስለዚህ ጉቦ የምትቀበሉ በማንኛውም መስክ የሆናችሁ የመንግስት ሰራተኞች፣ የግል ሰራተኞች፣ በምድራችን ላይ ጉቦ በዝቷል። ገንዘብን ወዳችሁ ለነፍሳችሁ ስፍራ ሳትሰጡ ንስሐ ሳትገቡ የጌታ መምጣት እየደረሰ ነው። ስለዚህ ንስሐ ግቡ። የዘላለም እሳት፣ የዘላለም እሳት ይጠብቅሃል ወይም ገነት ይጠብቅሃል። ስለዚህ ወንድሜ እንድታመልጥ፣ እህቴ እንድታመልጪ ዛሬ ጌታ ያሳስብሻል፣ ያሳስብሃል ወንድሜ። ስለዚህ በተለይ ቅድም መጨረሻ ላይ እናገራለሁ ያልኩት ሀሳብ ቀጥታ ይሄ ቪዲዮ ወደ ተከበረው ወደ ደስታ ሌዳሞ እንዲደርስ ሀሳብን አቀርባለሁ። ምክንያቱም በዚህ በሲዳማ ክልል ውስጥ ከእግዚአብሔር በታች እንግዲህ ይህንን ህዝብ የተለያየ ቋንቋ ያለውን ትውልድ የሚያስተዳድሩ እሳቸው ስለሆኑ ማለት ነው። ስለዚህ ይሄ ቀጥታም ምክንያቱም በምድራችን ላይ የከፋ፣ በዓለም ላይ የከፋ፣ መንግስትም የተቸገረበት ጉዳይ ጉቦ ነው። በተግባር መድረስ መንግስት ያለበት ጉዳይ ላሳስብ ፈልጋለሁ። በተለይ በተለይ እየተጨነቀ ያለው በየመዘጋጃ ውስጥ ያለው በሽታ መንግስት በእውነት በተለይ በተለይ መዘጋጃ ውስጥ ያለውን ችግር ማለት ነው። መዘጋጃ ውስጥ ያለውን ችግር፣ በሐዋሳ ዙሪያ ላይ ያለውን ችግር የተከበረ ደስታ ሌዳሞ ቢመለከቱልን ጥሩ ነው ብዬ አስባለሁ። ሰዎች እየተንከራተቱ ነው። ሰዎች እያለቀሱ ነው፣ እያለቀሱ ነው። ሰዎች በጉቦ ተጨማልቋል። ዛሬም የመንግስት ሰው አላጣም። መንግስት ትክክለኛ የሚሰሩትን አላጣም። አወዳድሮ መቅጠር ይችላል፣ ይችላል። ስለዚህ በጉቦ ተጨማልቋል፣ በጉቦ ተጨማልቋል። በሐዋሳ መዘጋጃ ውስጥ ያሉ መሐንዲሶች በጉቦ ተጨማልቋል። ሁሉም አይደለም የተጨማለቁ፣ ነገር ግን ሁሉም ትክክል የእግዚአብሔርን ስራ የሚሰሩ አሉ። የመንግስትን አዋጅ ጠብቆ የሚሰሩ አለ፣ የማይሰሩ አለ። ይህንን መንግስት ጠንቅቆ ያውቃል። በተለይ አሁን 2 ዓመት 3 ዓመት ህዝብ እየተንከራተተ እያለቀሰ ወደ እግዚአብሔር እያየ ነው እየሄደ ያለው። እኔ እዛ ቅርብ ስለሆንኩ ያለው ለአንድ ጉዳይ ለራስም ጉዳይ በሚሄድበት ጊዜ የሚያየው ጉዳይ ትክክለኛ የሆነው መረጃ ስለሆነ ከእግዚአብሔር ሰው ይህንን ሀሳብ በእውነት ቢያስተናግዱ መልካም ነው ብዬ አስባለሁ። ምክንያቱም 10 ዓመት፣ 8 ዓመት፣ 9 ዓመት በእውነት እየለፉ እየተንከራተቱ በይዞቶቻቸው ላይ ምንም አይነት መፍትሄ ከላይ ተፈቅዶ መጥቶ እዛ በመዘጋጃ ውስጥ ሳይፈረም ቀርቶ ያለቀው ጉዳይ በመሐንዲሶች እጅ ተከምሮ ያለው፣ ከዛም ደግሞ በስራ አስኪያጆች ላይ ተከምሮ ያለው ጉዳይ ይሄ መንግስት ገብቶ ቢመለከተው መልካም ነው ብዬ አስባለሁ። ምክንያቱም እዛ ይሄ ሁሉ እንዴት ተከመረ ብሎ ቢፈትሽው አንድ ቀን በጣም ጥሩ ነው ብዬ አስባለሁ። ምክንያቱም እግዚአብሔር ነው ያስቀመጡት፣ እርሶን ለእኛ የሰጠን እግዚአብሔር ነው። ስለዚህ እሳቸው ደግሞ እርሶ ደግሞ በእውነት እዛ በቦታ ድረስ መሄድ ባይመቾትም እንኳን እርሶ የሚያምኑትን ልኮ በእውነት ቢያጣሩ መልካም ነው ብዬ አስባለሁ። መልካም ነው ብዬ አስባለሁ። በጣም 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 ጩኸት ወደ እግዚአብሔር ጩኸት ህዝብ እየጮኸ ነው ያለው። 3 ዓመት 4 ዓመት ሳይፈጸም ጉዳያቸው ሳይፈጸም በእውነት የቀረ ስንት ትውልድ እንዳለ ሄዶ ይጎበኙ፣ ይጎበኙ። ምክንያቱም ሰዎች ደግሞ ይዞቶቻቸው ትክክለኛ መንግስት ባወጣ አዋጅ መውሰድ ያለባቸው ፕላን ፈቅደዋል። የፈቀደውን ፕላን አስሮ ብር ያለው ሰው ፕላን ያወጣል፣ ቶሎ ብሎ ይሰጣል። በዛ ዙሪያ ላይ በስራ አስኪያጆቹ በኩል ችግር የለውም። አጣርቶ የሚያቀርቡት መሐንዲሶች ናቸው። መሐንዲሶች ናቸው ችግር ያለባቸው፣ ከፍተኛ ችግር ያለባቸው። ስራ አስኪያጁ ቢመራ መሐንዲሶች አይሰሩም። ነገር ግን በሐዋሳ መዘጋጃ ውስጥ ያለው ስራ አስኪያጁ ምንም አይነት ሰራተኛ እየተቆጣጠረ ነው ብዬ አላስብም። እየተቆጣጠረ አይደለም። እየገቡ ነው ወይ ብሎ፣ እየገቡ ነው፣ በትክክል እየገቡ ነው ብሎ የሚቆጣጠራቸው የለም። በሰዓታቸው አይገቡም። ቢፈልጉ ይገባሉ። ሰዎች እንግዲህ ሰዎች ከየቦታ ይመጣሉ፣ ይቀጥራሉ፣ ይመጣሉ፣ ይንከራተታሉ፣ ያለቅሳሉ፣ ያለቅሳሉ። ስለዚህ ይህንን ጉዳይ መሐንዲሶች ራሳቸው አርሞ መስራት ከቻሉ ማረም፣ ካልቻሉ ደግሞ መንግስት ሰው አለው፣ ሰው አለው። በተለይ በሐዋሳ መዘጋጃ ውስጥ ያሉት ስራ አስኪያጁ ምንም አይነት ሰራተኛ ሰራ አልሰራም፣ መሐንዲሶች ሰሩ አልሰራም ብሎ አይቆጣጠርም። ምንም አይቆጣጠር። በሰዓታቸው አይገቡም፣ በጊዜያቸው አይገቡም። ሰዎች ይንከራተታሉ። እዛም ከሄዱ እሺ፣ አንድ ጉዳይ ስብሰባ ካለ አለ ከተባለ ለምንድን ነው ቀደም ብሎ ማስታወቂያ እዛው ጋር ማይለጥፈው? ስራ አስኪያጁ መለጠፍ ነበረበት፣ አይለጥፍም። ማክሰኞና ሐሙስ ነው ተብሎ ይከዳል። ሰዎች ከሻሸመኔ፣ ከአዲስ አበባ፣ ከሌላ አገር ይመጣሉ ለጉዳያቸው። ሲመጡ እዛ የለም፣ ዛሬ አይገባም፣ እንጃ አልገባም ብለዋል፣ ሁሌ አልገባም ብለዋል። ሰዎች ሳምንቱ ሙሉ ስራ ቀን ሌላ እያለ፣ ሌላ እያለ፣ ስራ ቀን ሞልቶ እያለ ግን ማክሰኞና ሐሙስ ብቻ ሰውን ነው የሚያስተናግዱ ተብሎ መንግስት ግን አሁን በአዲሱ አሰራር ይመስለኛል ሁሌ ሁሌ እንደሚሰራ ነው ከቅዳሜና እሑድ በስተቀር። ግን ሌላ ሌላ ስራ ቢሰሩም ያችን ሁለት ቀኗን ለህዝቡ የሰጡትን መንግስትም ሆነ ያንን ቀን የሰጠው፣ ስለዚህ ያን በአግባቡ እየተወጣ እንዳልሆነ ነግራለሁ። እዛ ብቻ ሳይሆን ሁሉም መስሪያ ቤት ላይ ነው የሚያደርጉት። በዚህ ዙሪያ ላይ መንግስት ጠንከር ያለውን እርምጃ ቢወስዱ መልካም ነው ብዬ አስባለሁ። ምክንያቱም እኔ ከሚያያቸው ነገሮች ቅርብ ስለሆንኩ ከሚያያቸው ነገሮች፣ ምክንያቱም አገር አቋራጭ ሄዶ መጥቶ የለም ግን ወይ ማስታወቂያ አልለጠፉም። ቢለጥፉ እኮ ምንም አይደለም። ሳይለጥፉ የለም አይገባም እንዴ ወይኔ። ስለዚህ እግዚአብሔር ይፈውሳቸው ይላሉ። እኔ በበኩሌ ይህንን ቢስተካከል ጥሩ ነው ብዬ አስባለሁ። ጥሩ ነው ብዬ አስባለሁ። የተከበረ ደሳለ ደግሞ ይህንን ሀሳብን ቢያስተናግዱና በእውነት ሐዋሳ መዘጋጃ ብቻ ሳይሆን በሁሉም ስፍራ ላይ ያለው መዘጋጃ፣ በሐዋሳ ዙሪያ ላይ፣ በሲዳማ ክልል ዙሪያ ላይ ያለው ቢጎበኙ መልካም ነው ብዬ አስባለሁ። ምክንያቱም ይህንን ልል የቻልኩት በተግባር የሚጨብጣቸው ነገሮች፣ የሚያያቸው ነገሮች፣ ከሚያያቸው ነገሮች የተነሳ ነው። ስለዚህ ይህንን ሀሳብ እንግዲህ ቀጥታ ወደዛ እንድደርስ እፈልጋለሁ። ይህንን ቪዲዮ ቀጥታ እንድደርስ እፈልጋለሁ። ስለዚህ በጉቦ ውስጥ ያላችሁ ራሳችሁ ብታስተካክሉ ጥሩ ነው ብዬ አስባለሁ። የእግዚአብሔር ቁጣ በሐሰት ስለምትገነቡ፣ በሌብነት ስለምትገነቡ፣ ትንቢተ ኤርምያስ ላይ ምዕራፍ 6:12 ላይ ያለው ቃል ስታዩ ሚስቶቻችሁ፣ እርሾቻችሁ ሳይቀር ለሌላ ይሰጣል። ምን ስለሆናችሁ? ሌቦች ስለሆናችሁ፣ ተንኮለኞች ስለሆናችሁ፣ አጭበርባሪዎች ስለሆናችሁ ያለ ጊዜያችሁ ትሞታላችሁ። እሺ ብትሉ ምድር በረከት ትበላለህ፣ እምቢ ብትል ሰይፍ ይበላሃል ይላል። ስለዚህ ወገኖች አስቡ፣ አስቡ። በየጎዳና ላይ የእግዚአብሔርን ትውልድ የምታሰቃዩ አስቡ፣ አስቡ፣ አስቡ። መንግስት አያይም ብላችሁ ብታደርጉ የእግዚአብሔር ዓይኖች በሁሉም ስፍራ ነው ይላል የእግዚአብሔር ቃል ምሳሌ ላይ። ስለዚህ እናንተ አስቡ፣ አስቡ። ጉቦ የምትቀበሉ አስቡ። ነፍሳችሁ ለጌታ ስጡ፣ ስጡ። ጥቂቱ በጥቂቱ የሚያጠራቅም እሱ ይጠራቅምለታል። ማ? እግዚአብሔር በረከት ያለበት። ዛሬ ጉቦ አልቀበልም፣ ዛሬ ጮማ አልቆርጥም የምትሉ ሰራተኞች ጌታ ይባርካችሁ። እናንተ በጉቦ ውስጥ ያላችሁ ደግሞ እግዚአብሔር ይቀይራችሁ። በእውነት ስለዚህ አሳባችሁ፣ ህሊኖቻችሁ በጉቦ ውስጥ ያላችሁ መርምሩ፣ መርምሩ። በመንፈሳዊው ዓለም ውስጥ ሆኜ ነው የምናገረው። በመንፈሳዊው ዓለም ውስጥ ሆኜ ነው፣ በስጋ ሆኜ የምናገር እንዳይመስላችሁ። ነገር ግን ዛሬ የምነግራችሁ እናንተ ንስሐ ከገባችሁ ጌታ ይቀበላችኋል። አለበለዛ በስውር ስልጣንንም መከታ አድርጋችሁ የምትገነቡ ነገር፣ የምትዘርፉ ነገር ወገኖቼ ይቆማል። አስቆሚ ኢየሱስ ነው። አስቆሚ ሰራዊት ጌታ እግዚአብሔር ነው። አው የህዝብን እንባ እግዚአብሔር ያያል። ስለዚህ እናንተ ህዝብን አታሰቃዩ፣ ህዝብን አታሰቃዩ፣ አታስለቅሱ፣ አታስለቅሱ። በውሸት በሐሰት ገንዘብ አታከማቹ፣ አታከማቹ። ስለዚህ በተለይ ሚስቶች በቤት ውስጥ ያላችሁ ጥንቃቄ አታደርጉ፣ እውነትን አትናገሩ፣ እግዚአብሔርን አትፈሩ። ለልጄ ለምንድን ነው መርገም የምታመጣ? እድማችን ለምን ልታሳጠር ትሞክራለህ አትሉም? አንቺ ሴት እንደዛ ለምትይ እዚህ ቃል አለ፣ ትንቢተ ኤርምያስ ያለው 6:12 ላይ አያችሁ፣ ሚስቶቻቸው እርሾቻቸው ለሌላ ይሰጣል የተባለው አያችሁ። ሚስት መልካም ነገር የምትናገር ከሆነ ትተርፋለች ማለት ነው፣ እውነቱን ከተናገረች። መሬትን ሽጦ እነ ሰጰራ፣ መሬትን ሽጦ እነ ሰጰራ ዋሽቶ መጡ። ባሏም ዋሸ፣ እሷም ዋሸች። ሁለቱም ቀሩ፣ ጠፉ። አሁንም ቢሆን ሚስት የሆንሽው ባል ለባልሽ እውነትን ወንጌል የምትመሰክርበት ጊዜ አልቀበልም እያለ አንቺ ግን ተናገረ። አልቀበልም ግን ካልተቀበለ በሙስና የሚጨማለቅ ከሆነ ጸልይ። ነገር ግን ትዳር ፍቺ አልልሽም። ሰው አይደለ ያጣመረው፣ እግዚአብሔር ነው ያጣመረው። አንቺ በጉቦ ምክንያት መፍታት የለብሽም። እሱ እምቢ ካለ ይነጠቃል። እድሜው አጭር ነው። ይህንን እመኝ። ግን ከመናገር ወዳላ አትበይ። ማትይ ከሆነ አንቺም አብረሽ አንድ ላይ ነው የምትጠፉ። ይህንን እወቁ። ስለዚህ ምከሩ፣ ምከሩ፣ ምከሩ። ምንም አይጠቅምም። መርገም በቤቶቻችን ላይ ለምን እናመጣለን? እግዚአብሔር የሰጠን ብቻ ይበቀናል። እግዚአብሔር ይባርከናል። ዛሬ ጮማ ባንቆርጥ ነገ ጮማ እንቆርጣለን። ዛሬ ደሞዞቻችን ባይጨመር ነገ ይጨመራል ብላችሁ እመኑ። የምታሳምኙ በቤት ውስጥ ያለሽው አንቺ ነሽ። የሚያመጣውን እየበላሽ ኦ ጥሩ ነው፣ ኦ ጉቦም ያንሳል፣ ከፍ ይላል፣ ዝቅ ይላል የምታረጊ አንቺም አብረሽ ነው የምትጠፊ። ጥንቃቄ አድርጉ። የምትገነቡት ግንባታ ሁሉ ንብረቶቻችሁ ሁሉ ለሌላ ይሆናል። እድማችሁም አጭር ነው። እግዚአብሔር እድማችሁ ዛሬ ረጅም ነው ይላል። ስትመለሱ፣ ስትመለሱ፣ ከጥፋታችሁ ስትመለሱ፣ ጉቦ መቀበልን ስታቆሙ፣ አው ህሊናችሁ አእምሮቻችሁ ስታሳምኑ፣ እግዚአብሔር ይባርከኛል ብለህ ስታምን፣ ጥቂት በጥቂት ሲያጠራቅም እግዚአብሔር ይባርክልኛል ምትል ሰው አንተ ብሩክ ነህ። ጌታ ይባርካችሁ እናንተ ሴት ልጆች፣ ወንድ ልጆች። ስለዚህ ዛሬ የምላችሁ ይሄ ነው። ከጉቦ ሽሹ። ሰላም የለውም፣ እረፍት የለውም። ሰላም ያንተ ብር ብቻ ነው። ሳታቅ በሌላ ወጥቶ ያልቃል። ባላወቅከው መንገድ ወጥቶ ያልቃል። ኪስ ቀዳዳ ነው። ወንድሜ እህቴ አስብ። በጉቦ ጉቦ የምትቀበሉ ኪሶቻችሁ ቀዳዳ ነው። ምክንያቱም ወዝ ያለን ትላላችሁ እንጂ ወዝ የላችሁም። የክርስቶስ ወዝ ይሻላችኋል። ዋ ዋ! ስለዚህ የምነግራችሁ ነገር ዛሬ እግዚአብሔር አምላክ እናንተን ይወዳል። ጉቦ የምትቀበሉትን ይወዳል። ስትመለሱ፣ ስትመለሱ ዳግመኛ ወደዛ አልሄድም፣ ዳግመኛ ጉቦ አልቀበልም፣ ዳግመኛ መንግስት ያስቀመጠኝ ቦታ ላይ ሆኜ ስልጣንን መከታ ሳላደርግ በታማኝነትን መንግስትን አገለግላለሁ፣ ህዝብን አገለግላለሁ። ሙስና አይኖርም፣ በቤት አይኖርም። ከእንግዲህ ይቅር በለኝ ጌታ ሆይ ስትሉ እግዚአብሔር የይቅርታ አምላክ ነው። እግዚአብሔር የምሕረት አምላክ ነው። ዛሬ ይመለሳሉ አትበል፣ ነገ ይመለሳሉ። የመዳን ቀን ላንተ ይሄ የሰማህባት ሰዓት ጀምሮ ነው ላንተ። ይህንን እወቅ። ጉቦም እየተቀበሉ ቀጠሮ የሚሰጡት ያሉ፣ ነገር ግን ዛሬ ያ ቀጠሮ አትስጥ። ከዛሬ ጀምሮ ጉቦ የምትቀበሉ የመንግስት ሰራተኞች የሆናችሁ ሁላችሁ፣ መኪናም እያቆማችሁ ጉቦ የምትቀበሉ፣ ቁጭ ብላችሁ ጉቦ የምትቀበሉ፣ የትኛውም ስፍራ ጉቦ የምትቀበሉ አጠቃላይ ጉቦ የምትቀበሉ ሁሉ ሴት ልጆች፣ ወንድ ልጆች ዛሬ ንስሐ እንድትገቡ ጥሪዬን አስተላልፋለሁ። ነቢይ ዘማች ዳንኤል ይባላለሁ። ስለዚህ ቀጥታ ዛሬ የእግዚአብሔር ቃል ጥቂቱ በጥቂቱ የሚያጠራቅም እሱ ይጠራቅምለታል ይላል። ዛሬ ጌታ ይባርካችሁ። ስለዚህ ቀጥታ አሁን የምናደርገው ይሄ ቪዲዮ ቀጥታ ወደሚመለከትበት ወደ ማየት አለበት ወደሚባል ሰው ይድረስ። ቀጥታ ወደ ደስታ ሌዳሞ እንዲደርስ አድርሻለሁ። ሃሌሉያ። ስለዚህ ይሄ ጉዳይ እንደ ቀላል ይህንን ያያችሁ ሁሉ መድረስ ያለበትን ወደ ኋላ ብታደርጉ ተጠያቂዎች እናንተ እንደሆናችሁ ልታውቁ ይገባል። ስለዚህ ምክንያቱም ይሄ ለምድራችን የሚጠቅመው ነገር ነው። ይሄ ወገኖች በሙስና መንግስት ያቃታቸው ጉዳይ ቢሆንም ነገር ግን እግዚአብሔር ጣልቃ ከገባ ህዝቦቻችን ይቀየራሉ ብዬ አስባለሁ። ነገር ግን እግዚአብሔር ለሰው የማይቻል ለእግዚአብሔር ይቻላል። ጉቦ የምትቀበሉ መርምሩ ራሳችሁ። በዚህ ሰዓት በእግዚአብሔር አምሳል የተፈጠረ እናቶች አባቶች እያለቀሱ መዘጋጃ ቤት ሲሄዱ እያለቀሱ ይገባሉ፣ ይወጣሉ። ነገር ግን መንግስት ይህንን ቢያይ ነገሮቻቸው ቢያይ 6 ዓመት፣ 7 ዓመት፣ 8 ዓመት የተንከራተቱ በይዞቶቻቸው ላይ ውሳኔ ሳይሰጥባቸው ነገር ግን እስከ ዛሬ ድረስ ለቆዩት ለሚያለቅሱት፣ ስለዚህ መንግስት ቢጎበኝ መልካም ነው ብዬ አስባለሁ። ስለዚህ በመቀጠል አሁን የምናደርገው ድርጊት ይህንን የተናገርኩት በሙሉ እምነት በውስጥ የተቀመጠው የእግዚአብሔር መንፈስ በእውነት ደስ እያለው ለእናንተ ጸልያለሁ። እግዚአብሔር መልካም ነገር ያደርጋል። እንጸልይ። ለምታሾፈው ያልፍብሃል። ለምታሾፈው ወዮልህ፣ ለምታሾፈው ወዮልህ፣ ለምትተቸው ወዮልህ። የምተች ነገር ብዙ እያለ በዚህ ሚዲያ ላይ፣ በትንሹ ሚዲያ፣ በትልቁ ሚዲያ ላይ የምድር ነገር ይተቻል። ተች። ነገር ግን ይሄ መንፈሳዊው ነገር ይህንን የእግዚአብሔርን ቃል እተቻለሁ የሚል ሰው እሱ ይጠፋል። ይሄ ነው የሚያምነው። እኔ ከዚች ሰዓት ለመተቸት ለሚዘጋጅ ወዮለት። የእግዚአብሔርን ቃል ተቀበሉት፣ ተቀበሉት። እኔ ወዳችኋለሁ። ጉቦ የምትቀበሉት እንኳን እኔ ጌታ ይወዳችኋል። ስትመለሱ ተመለሱ። ጌታ ይባርካችሁ። ለእናንተ እጸልያለሁ። ስለዚህ እንጸልይ። ጉቦ የምትቀበሉ መንግስት ሰራተኞች ሆናችሁ በማንኛውም መስክ የምትሰሩ፣ ስለዚህ ለእናንተ እጸልያለሁ። እግዚአብሔር አስደናቂ ነገር ያደርጋል። ከዛ ህይወት ለመውጣት የምትፈልጉ ኪሳችን እግዚአብሔር ይባርክ የምትሉ እግዚአብሔር ኪሳችሁ ይባርካል። ደሞዝ ጭማሪ ለሌላችሁ እግዚአብሔር ደግሞ አእምሮቻችሁ አሳምናችሁ ጉቦ መቀበል ስታቆሙ እግዚአብሔር የመንግስትን አእምሮና ሕሊና በእጁ ስላለ ለእናንተ የሚመቸውን እግዚአብሔር ስለሚያውቅ ያዛቸዋል። አዛዡ እግዚአብሔር ነው። እናንተ ስትመለሱ። ሃሌሉያ። ስለዚህ እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አባታችን አምላካችን ሆይ በኢየሱስ ክርስቶስ ስም ክብር ላንተ ይሁን። በዚህ ሰዓት በዚህ የሰማነው ቃል እናመሰግንሃለን። እግዚአብሔር አባታችን አምላካችን ሆይ ከዚህ ሱስ ለመውጣት ላሰቡ፣ ከጉቦ ሱስ መውጣት ላሰቡ፣ ከማንኛውም ኃጢአት ለመላቀቅ ላሰቡ፣ ከማንኛውም ትብታብ ኃጢአት መውጣት ላሰቡ ከዚች ደቂቃ ጀምሮ በኢየሱስ ክርስቶስ ስም ነፃ እንድታወጣቸው ጸልየናል። በኢየሱስ ክርስቶስም ከዚች ሰዓት ጀምሮ እግዚአብሔር አባትና አምላኬ ሆይ እጸልያለሁ፣ በፊት እለምናለሁ። ኪሳችን አንተ ትንሹን ትልቅ አድርግልን ለሚሉ ኪሶቻቸው ባርክ፣ ቤቶቻቸው ባርክ። በኢየሱስ ክርስቶስ ስም እግዚአብሔር ሆይ ከጀርባቸው ላይ ሆኖ ጠላት ወጥመድን ዘርግቶ በጉቦ እንዲጨማለቁ እግዚአብሔር ሆይ አእምሮቻቸው የደፈነ ክፉ ጠላት በኢየሱስ ክርስቶስ ምንጩ የተቋረጠ ይሁን። በኢየሱስ ክርስቶስ ስም የጠላት አሰራር ይመታ። በኢየሱስ ክርስቶስ ስም እቅዶቻቸው ይፍረስ። እግዚአብሔር አምላካችን አባታችን ሆይ እጸልያለሁ በዚህ ሰዓት በዚች ደቂቃ አእምሮቻቸው ላሳመኑ እግዚአብሔር አንተ መልሰኝ ለሚሉ ንስሐቸው እንድትቀበል በኢየሱስ ስም ጸልየናል። ስለሰማን ክብር ለአንተ ይሁን። በኢየሱስ ስም ስትል ልመናችን ስማልን። አሜን። እግዚአብሔር ሰምቶታል። አሁን ደግሞ እናንተ ጌታን ለምትቀበሉ የምጸልይበት ጊዜ ነው። ጌታን ለምትቀበሉ በጫት፣ በሲጃራ፣ በዝሙት፣ ገንዘብ በመውደድ እና ጉቦ እየተቀበላችሁ ያላችሁ አጠቃላይ ንስሐ እናንተ ብቻ ሳይሆን ጌታ ያልተቀበላችሁ ጠቅላላ በጋራ እኔ የምለውን ጸሎት እንጸልያለን። እጆቻችሁ ወደ ላይ አድርጉ።
ወደ ላይ አድርጉ። እጆቻችሁ ወደ ላይ አድርጉ። እኔ የምለውን ጸሎት እንጸልያለን። እግዚአብሔር ሆይ አመሰግናለሁ፣ ይህንን እድል ስለሰጠኝ በኢየሱስ ክርስቶስ ስም ክብር ላንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ከዛሬ ጀምሮ በሕይወት መዝገብ ላይ ስሜን ጻፍልኝ። ከዛሬ ጀምሮ በመውጣቴ በመግባቴ ጠላት ከሚዘረጋው ወጥመድ ጠብቀኝ። ከዛሬ ጀምሮ እግዚአብሔር ሆይ በቤቴ ዘመነ፣ ጊዜ፣ ሰዓቴ ይለቅ። ስለሰማኸኝ አመሰግናለሁ። በኢየሱስ ክርስቶስ ስም ስትል ልመናችን ስማልን። አሜን። የምታደርጉትን ነገር ነግራለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት ሄዳችሁ ንስሐ እንድትገቡ ጥሪዬን አስተላልፋለሁ። ሰላም ለእናንተ ይሁን። በመቀጠል በሆስፒታል በቤት ውስጥ ሆናችሁ የምትታመሙ እጆቻችሁ የሚያማችሁ ቦታ እንድትይዙ እጸልያለሁ። በኢየሱስ ክርስቶስም በዚህ ሰዓት በዚህ ደቂቃ እግዚአብሔር አባታችን አምላካችን ሆይ እንጸልያለን። በዚህ ሰዓት በሆስፒታል በቤት ውስጥ ሆኖ የሚታመሙትን ነፃ እንድታወጣቸው እንጸልያለን። በጨጓራ በሽታ የሚታመሙ እንዲፈወሱ፣ እግዚአብሔር በስኳር በሽታ የሚታመሙ እንዲፈወሱ፣ በኩላሊት በሽታ የሚታመሙ እንዲፈወሱ፣ በኮቪድ በሽታ የሚታመሙ እንዲፈወሱ፣ አጠቃላይ ዶክተር መርምሮ ያልደረሰው በሽታ ስር ሰዶ ሄዶ የሚያማቸው በሽታ ከነሱ ለቆ እንዲሄድ ጸልየናል። በዚህ ሰዓት በዚች ደቂቃ በሆስፒታል በቤት ሆኖ እግዚአብሔር የሚታመሙ እርዳታ ለሚያስፈልጋቸው ካንተ ዘንድ በኢየሱስ ክርስቶስ ስም እንድትጎበኛቸው ጸልየናል። ስለሰማህን ክብር ላንተ ይሁን። በኢየሱስ ክርስቶስ ስም ስትል ልመናችን ስማልን። አሜን። እግዚአብሔር ሰምቶታል። ስለዚህ እግዚአብሔር ሰምቶታል። ሰላም ለእናንተ ይሁን። በመቀጠል ስራ ለሌላችሁ በእግዚአብሔር ፊት እንጸልያለን። ለአገራችን እንዲሁ ስራ ለሌላችሁ ለእናንተ፣ ትዳር ለሌላችሁ ላላችሁም ደግሞ ጠላት ወጥመድን ዘርግቶ ሰላምን እረፍትን በእውነት አሳጥቶ በዚህ ሰዓት በፍርድ ቤት ለሚያንከራትታችሁ ትውልድ ለእናንተም እንጸልያለን። ትዳር ለሌላችሁ ደግሞ እድሜ አለፈ ጊዜ አለፈ ለምትሉ አሁን አልፍ በኢየሱስ ክርስቶስ በዚህ ሰዓት እግዚአብሔር ጸልያለሁ። ጊዜያችን አለፈ፣ የትዳር ጊዜ አለፈ ለምትል ሴት ልጅ ወንድ ልጅ እንድትጎበኛቸው በኢየሱስም ጸልየናል። ጓደኛ ያልያዙ በኢየሱስ ክርስቶስም ካንተ ዘንድ እግዚአብሔር ሆይ እግዚአብሔር ትእዛዝ እንዲወጣላቸው በኢየሱስም ጸልየናል። በዚህ ሰዓት ደግሞ ተጋብቶ ያሉትን ንብረት አፍርቶ ልጆች አፍርቶ በሰላም እንዳይቀጥሉ እንዳይኖሩ ጠላት ወጥመድን ዘርግቶ እግዚአብሔር ሆይ እያሰቃየ እግዚአብሔር ሆይ በሰላም ገብቶ እንዳይወጡ በፍርድ ቤት እንዲንከራተቱ እያደረገ ያለ ጠላት የጠላት አሰራር ከዚች ሰዓት ጀምሮ እንዲወድቅ በኢየሱስ ስም ጸልየናል። ለነሱ ሰላም ጊዜ ስጣቸው። ለነሱ ቀደም ሲል የነበረውን ፍቅራቸው ጠላት የነጠቀውን መልሳቸው። ስለሰማህን ክብር ለአንተ ይሁን በኢየሱስ ስም ስትል አሜን። ስለዚህ እግዚአብሔር አምላክ ሰምቶታል። ለሀገራችን የምንጸልይበት ጊዜ ነው። ስራ ላጣችሁ ለእናንተም እንዲሁ እግዚአብሔር አባታችን አምላካችን ሆይ በፊትህ እንጸልያለን ስለ አገራችን። በዚህ ሰዓት ስላለችው ሁኔታ አገራችን አንተ ጎበኝ። እግዚአብሔር ሆይ ጦርነቱ ይቁም፣ ሰላም ይምጣ፣ ዝናብ ዝነብልን። እግዚአብሔር ሆይ አምላካችን ጦርነቱ ይቁም፣ ዝናብ ዝነብልን። እግዚአብሔር ምሕረት ይምጣልን። እግዚአብሔር ሆይ አምላክ ሆይ በዚህ ሰዓት እጸልያለሁ። በጦርነት እየተጎዳች ያለችው አካባቢ አንተ ጎበኝ። እግዚአብሔር ሆይ ሰላምን አምጣ ለኢትዮጵያ። በዚህ ሰዓት በዚህ ደቂቃ ስራ አጥቶ አገር ለአገር ለሚዞሩ ለሚንከራተቱ አስባቸው። በዚህ ሰዓት ትምህርት መማር እየፈለጉ የኔን ነገር አንተ እይ ጌታ ሆይ ለሚሉ ጣልቃ ግባ፣ የኔን ነገር ለሚሉ ጣልቃ እንድትገባ ጸልያለሁ። በዚህ ሰዓት እግዚአብሔር በፊታቸው አስቀምጦ ፕላናቸው እግዚአብሔር የሚያወጡትን ላንተ ላስቀደሙ አንተ ጣልቃ ግባ በእኔ ጉዳይ ላይ ለሚሉ እንድትገባቸው፣ የተዘጋ ዶሳቸው እንድትከፍት፣ ታሪካቸው እንድትቀይር በኢየሱስ ስም ጸልያለሁ። በዚህ ሰዓት በዚች ደቂቃ ከዚች ሰዓት ጀምሮ እግዚአብሔር ማንኛውም ጥያቄ ይዞ የቀረበ ከዚች ደቂቃ ጀምሮ ለጥያቄ ሁሉ መልስ እንድትሆን በኢየሱስ ስም ጸልየናል። ስለሰማህን ክብር ለአንተ ይሁን። በኢየሱስ ስም ስትል ልመናችን ስማልን። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ስለዚህ ይህንን እድል ይህንን ጊዜ አሳልፎ የሰጠን የሰራዊት ጌታ እግዚአብሔር ይባረክ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ለዙፋኑ ለመቅደሱ ክብር ይሁንለት። ስለዚህ ቀጥታ እግዚአብሔር እንኳን ረዳችሁ ወገኖቼ፣ እንኳን ይህንን ጊዜ ሰጣችሁ፣ እንኳን ይህንን ሰዓት ሰጣችሁ። በመኝታ ላይ እንኳን አልቀረንም። አንደበቶቻችን ከመናገር አልተቆጠበም። ዓይኖቻችን ከማየት አልተቆጠቡም። ጆሮቻችን ከመስማት አልተቆጠቡም። እግሮቻችን ከመራመድ አልተቆጠቡም። ሁለንተናችን ከመንቀሳቀስ አልተቆጠቡም። አእምሮቻችን ከማሰብ ወደኋላ አላሉም። የእግዚአብሔር